ላይ ነኝ እያለ ነው።
አዎ፣ ልዞር ነው ፍሬቻ ሲያበራ ላይ ይሁን።
ፍሬቻ ያብራ።
አንድ ከሆኑ የማይሸነፍ ነገር የለም። የፈለገው ኢማን ቢኖራቸው፣ የፈለገው ሶላት ቢኖራቸው አንድ ካልሆኑ በረካ የላቸው።
ይሄ ግን ከባድ ነው። እንደዛ ከሆነ በቃ እኔ ማንም አያምጣብኝ
ማለትም አትችልም።
በሱ ቦታ ላይ ብትሆን አሁን አንተ ይመስልሃል?
እሱ ስለማይሆን ለምሳሌ ኪታቡን እኮ ሸሸው።
አሁን እመለውም በሉ اللهم إنا أعوذ بك
اللهم إنا أعوذ بك من شر سمعي ومن شر بصري ومن شر لساني ومن شر قلبي።
من شر سمعي ومن شر بصري ومن شر لساني ومن شر قلبي
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። በድጋሚ السلام عليكم ورحمة الله تعالى وبركاته። ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በያላችሁበት ሆናችሁ በሚንበር ቲቪ እና በሚንበር የዩቲዩብ ገጻችን ይህንን ተወዳጅ ፕሮግራም የቤተሰብ ፕሮግራም ለምትከታተሉን በሙሉ ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله تعالى وبركاته። እንግዲህ የማግባቢያው ላይ የነበረውን ሰላምታ ወደዚህ መለስ አድርገዋል። ሰሞኑን በትዳር ጉዳይ ላይ ሰፋ አድርገን አውግተናል። በደንብ የከተማው መወያያም እስከ መሆን ደርሷል ማለት ይቻላል። አንዳንድ ሰዎች አስቆሙ እየጠየቁንም ስለሆነ ጭምር ነው። ይሄ ይበል ይፋፋም ይበርታ እየተባለ ነው። ኡስታዝም ይሄ ነገር እንግዲህ እስከ ዛሬ የተለያዩ ርዕሰ ጉዳዮች ይነሳሉ። እነዚያ ርዕሰ ጉዳዮች ከሁለት ክፍል ወይም ከሶስት ክፍል አይዘሉም ነበር። ይሄ ግን የህይወት መሰረት ነው፣ ኑሮ ነው፣ የቤተሰብ ህይወት ነው በሚል አቆይተውታል። ዛሬ ሌላ ርዕስ እንደሚሆን ተስፋ አድርጋለሁ። እንዴት ከረሙ ኡስታዝ?
አልሐምዱሊላህ አልሐምዱሊላህ። እናንተስ እንዴት ናችሁ?
አልሐምዱሊላህ። ክረምት መጥቷል። የክረምት ጉዳይ ነው የዛሬው ጨዋታችን።
መቼ ትዳሩ አለቀና አስራ ምናምን ማለት ገና 7 ላይ ነው የቆምነው እኮ።
ነው እንዴ?
Okay።
አሃ፣ አሁንም ትዳር ነው?
አዎ።
ማሻአላህ።
እንዴት ኖት? ቤተሰብ ሰላም ነው?
አልሐምዱሊላህ።
ማሻአላህ።
እናንተስ?
ጀማው ሁሉ ደህና?
ደህና ነው አልሐምዱሊላህ።
አልሐምዱሊላህ። መርሐባ። ለዛሬ ያዘጋጁልንን እንግዲህ እንቋደሳ።
ኸይር እንግዲህ ካሉ መቼስ ምን እናደርጋለን።
እሱን ከዚህ ላይ ተከታተለኝ።
ላንብበው።
እዛው ሁንና እዛው ተከታተል።
አሃ፣ ኪታቡን እሺ፣ ና
አሳቢ
እታች
እንደ ደረሳ ግን እዚህ ላይ እኮ አይሆንም።
አሳሚ ላይ ነው እንደ ያለ ነው።
እዚህ ላይ ከሚሆን ለምን ታች አንሆንም? እንደ ደረሳ
እንዲህ ብለን
ባለፈው ሳምንት በጣም በርካታ ተመልካቾች የነገራችሁን ሀሳብ አለ። በጣም ነው የምናመሰግነው። በተለይ የዚህ የሰላቱ ላይ እሁድ ዕለትም በአጋጣሚ አንድ ጉዳይ ላይ ሰዎች ጋር ተገናኝተን ነበረ። በጣም በቃ ተደስቶ ነው ሲነግረኝ የነበረው። ይሄ አዲስ ነገር ነው ጨርሶ አናውቀውም ነበረ የሚል ሀሳብ ሰጥቶናል። እንዲህ አይነት በዕለት ተዕለት የኢባዳ ተግባራችን ላይ ሳናስተውል በመረጃ ማነስ በእውቀት እንደዚሁ ውስንነት የምንፈጽማቸው ክፍተቶች አሉና እሱን እንደዚህ እያመጣችሁ ማስተማራችሁን ቀጥሉበት የሚል ሀሳብ ሰጥቷል። እንግዲህ ሼክ ኢንሻአላህ የትዳሩ ጉዳይ ካለቀሎት
የሶላቱ ላይ تعليق እናድርግና ትንሽ
የሰላቱ ደስ ይለናል። እሱ ላይ ትንሽ ነገር اللهم صل وسلم وبارك على سيدنا አንተ እየቀራ
صلوا على رسول الله ኪታቡን ቆይ በኋላ እናየዋለን።
መርሐባ። እሺ
ሶላታችን በደንብ አድርገን መስገድ አለብን፣ ማሻሻል አለብን። እንደው በልምድ እንዳይሆን أسوأ الناس سرقة الذي يسرق من صلاته አሉ ነብዩ መጥፎ ሌባ ማለት ከሶላቱ የሚሰርቅ ነው አሉ።
عليه الصلاة والسلام።
قالوا وكيف يسرق من صلاته يا رسول الله፣ እንዴት አንድ ሰው ሶላቱን ይሰርቃል አሏቸው። لا يتم ركوعها ولا سجودها ولا يقيم صلبه እና ሩኩዕም ሲያደርግ ስጁድም ሲያደርግ اعتدال ጡመእኒና የለውም። ይህን አሉ። ይሄ ሌባ አስብሎታል። የራሱን ሶላት ራሱን እንዴት እንዲሰርቃል? እንዴት ያጓድላል? ሑዘይፋ ብኑ ልየማን رضي الله تعالى عنه رأى رجلا يصلي፣ አንድ ቀን አንድ ሰው ሲሰግድ አየውና فطفف። ያው አዋቂ ይታዘባል እኮ፣ የማያውቅን ሰው ሲያበላሽ ያውቀዋል። እና ሰግዶ እንደጨረሰ منذ كم تصلي هذه الصلاة አለው። ምን ያክል ሆኖሃል ይህን ሶላት መስገድ ተጀመርክ አለው። قال 40 سنة፣ 40 ዓመት አለው። ልብ በሉ እንግዲህ 40 ዓመት መስገድ ተጀመርክ አለው። አዎ። قال إنك لم تصل አለው 40 سنة شيئا፣ ምንም እንዳልሰገድክ ቁጠረው አለው። ሶላት ዜሮ ነው። ولو مت በዚህ ቦታ ላይ ብትሞት مت على غير فطرة محمد صلى الله عليه وسلم በነብዩ መንገድ ላይ እንደሞክ እንዳልሆነ ቁጠረው ብሎታል።
አሳሳቢ ነው።
አሳሳቢ ነው።
በጣም አሳሳቢ ነው።
እንዳው በተለምዶ كنقر الغراب ይባላል። ቁራ ውሃ ስጠጣ አይተሃል?
ወጋ ወጋ
ወጋ እንደዚህ ተፍ ተፍ አታርጉ ሶላታችሁን።
እርጋታ ይፈልጋል።
መስጂድ ገብቶ ረካተን ሰግዶ ነብዩ ዘንድ መጣና ሰላም አለይኩም አላቸው። ሰግድ አይተውት ነበር። وعليكم السلام ارجع فإنك لم تصل አሉት።
صل فإنك
እንዳልሰገድክ ነው ሄድና ስገድ አሉት። ሄደ ሰገደ። ልምድ እኮ መጥፎ ነው። መጣና ደግሞ السلام عليكم وعليكم السلام ሄድ ارجع فإنك لم تصل ድጋሚ ሶስት ጊዜ አስደገሙት።
ድጋሚ
ከዛ በኋላ እኮ እኔ ልምድ ይሄው ነው يا رسول الله علمني አላቸው። ከዚህ ውጭ ሌላ ነገር አላውቅም አላቸው። እንደዛ ከሆነ ውዱም ስታደርግ እንደዛና እንደዛ አድርግ፣ ሶላት ስትቆም እንደዚህ ወደ ቂብላ ዙሮ الله أكبر ካልክ በኋላ መቅራት ያለብህን ነገር ቅራ። ከዛም ثم اركع አሉት። ሩኩዕ حتى تطمئن راكعا በሩኩዕ ላይ ረጋ በል سبحان ربي العظيم سبحان ربي العظيم የሚያስብል ቀድር። ከዛም ثم ارفع رأسك حتى تعتدل قائما አሉት። ቀጥ እስከምትል ድረስ ثم اسجد حتى تطمئن ساجدا ثم ارفع رأسك حتى تطمئن جالسا ረጋ ብለህ ስገድ እንዲህ በዚህ መልኩ ብለው ነገሩት። እንዳልሰገድክ ነው አሉት። ስለዚህ ሰግደን እንዳንሰግድ እንዳልሰገድ እንዳንሆነ
በጣም አሳሳቢ ነው። እንዲህ አይነት ትምህርቶች ያስፈልጉናል። እንዳሉት እርስዎ አሁን በልምድ 40 ዓመት ያ ሰው ሲከውነው የቆየውን ነገር በዛ ወደ አኺራ ሄደህ ቢሆን ኖሮ ከስረሃል ነው ያሉት ሁዘይፋ ረዲየላሁ ዐንሁ። በተመሳሳይ ልምድ ሆኖብን የምንሰራቸው ክፍተቶች አሉ አይደል? ሰላት ላይ ባለፈው አሁን ያሳየነው ነገር ላይ በጣም በርካቶች ተጠቃሚ ሆነዋል፣ እኛንም ጨምሮ ማለት ነው።
በጣም ብዙ።
አዲስ ዒልም ነው ያገኘነው ሀቂቀተን። እንደዚህ አይነት ተግባራዊ የሆነ ምሳሌ በዕለት ተዕለት እንቅስቃሴያችን ውስጥ በምናደርጋቸው የኢባዳ ተግባራት የሚጠቅመን የሆነ ነገር የሚጨምርልንን ነገር እንፈልጋለን ነው ያሉት በርካታ ተመልካቾች። ኢንሻአላህ ጊዜ ሲኖር ሸህ እሱን እንደ
ኸሚስ ምሽትም ላይ ባይሆን በሌላ ፕሮግራም እንግዲህ ለራሱ የሆነ ቅርጽ እናወጣለታለን።
እሱ አንድ ቆንጆ ነገር ነው። ግን ኸሚስ ላይ በጣም በርካታ ቤተሰቦች ያሉት show እንደመሆኑ እዛ ላይ አንዳንድ ነገር ጣል ብናደርግ ልክ እንደ ርዕሰ አንቀጽ የሆነ ነገር
ኢንሻአላህ ኡስታዝ በሌላ ፕሮግራም ብናያቸው የሚልም comment ም እየመጣ ስለሆነ እንደነዚህ አይነት ጉዳዮችን ወደዛ እናመጣቸዋለን ኢንሻአላህ።
حاضر።
አሳሚኑ ላይ ነው።
ስምንት ላይ ነው። እሱ ተከታታይ እሱ ላይ صلوا على رسول الله ስምንተኛው ላይ ነው ያለነው። 8ና 9 ነው ዛሬ የምናየው 10ና 11 ደግሞ ለሚቀጥለው ኢንሻአላህ።
ኢንሻአላህ።
حاضر።
ዛሬ የምናየው 8ና 9 ነው።
إذا كان له نسوة ልጀምር።
እኔ ነኝ የማነብልህ፣ አንተ ተከታተል። አንድ ሰው ብዙ ሚስቶች ካሉት ማለት ነው ምን ማድረግ አለበት? ሁለት ካሉት፣ ሶስት ካሉት፣ አራት ካሉት ምን ማድረግ አለበት? አለ ለሚሉ ወንድሞች ይሄ በጣም አስፈላጊ ነገር ነው።
ላሰቡ አይሆንም፣ ላሰቡ ሳይሆንም
ያሰበውም ይዘጋጅበት።
ተበልተሃል።
ስራ እንስራበት። አንተ ሰውዬ፣ ኧረ ተው እባክህ ኪታቡን ልከታተል።
አንተ ተፈሪው አፈር ነው የተፈጠርከው።
ከፍሬው
ከፈሪው አፈር
ከፈሪው የሚገርም ነው።
ኧረ ከፍሬው ነው እኔ
ይሻላል ይሻላል። አላህ በረካ አድርግልህ።
አሚን።
فينبغي أن يعدل بينهن አሉ ولا يميل إلى بعضهن ሁለት ያለው ወይም ሶስት ያለው ወደ አንዷ እንዳያጋድል።
ይህን ኪታብ አንተ ተከታተል።
فإن خرج
ይሄ ለእሱ ልስጠው ኡስታዝ፣ ምክንያቱም ኧረ በተደጋጋሚ የሚያነሳው ሀሳብ።
ይመለከተዋል።
እሺ።
فإن خرج إلى سفر ሁለት ሚስት ያለው ሶስት ሚስት ያለው ሰፈር መሄድ ተፈለገ ዑምራ፣ ሐጅ ወይንም ዚያራ መሄድ ከፈለገ وأراد استصحاب واحدة አንዷን ሚስቱን ይዞ መሄድ ከፈለገ ብቻውን ከሄደ ሄደ ነው። ግን አንዷን መሄድ ከፈለገ እጣ ያጣጥላቸው።
ይገርማል።
ልብ በለው ልብ በለው። أقرع بينهن እንዲያው ደስ ያለችውን ተሁለቱ መርጦ አንዷ ይዞ እንዳይሄድ አጣጥሎ ይሄድ። فإن ظلم امرأة አንዷን ከበደላት بليلتها ተራዋን ታጓደለ ማለት ነው። የተለመደውን ተራ ታጓደለ። ለምሳሌ 3 ቀን ከሆነ 3 ቀን ነው፣ 8 ቀን ከሆነ 8 ቀን ነው። ቀዷ لها አሉ፣ ቀዷ ያውጣ። ሶላት ብቻ አይደለም ቀዷ።
ይገርማል።
فإن القضاء واجب عليه ዋጅብ ነው።
ሳቅ ኪታቡን መያዝ እንኳን ፈራህ እኮ ሱብሃነላህ።
ኡስታዝ እጣ ሲያጣጥል ትናንት እሷ ተራዋ እሷ ነበር፣ አሁን ደግሞ ሰፈር ሊሄድ
ሱብሃነላህ።
ተራ ከሆነማ ችግር የለም፣ በሚቀጥለው ይዟት ይሄዳል። ግን ተራ የማይሆን የማይመች ነገር ድንገት እንዲያጋጣሚ
ለሳምንት ለወር ሊሄድ ይችላል። አሁን ወደ የሆነ ቦታ
ከአንዷ ጋራ ሲመለስ ከዚህኛይቱ ጋር ደግሞ ወር ይቆያል።
ወር ይቆያል።
አዎ። እናም وإنما عليه العدل في العطاء والمبيت አብሮ በመቆየትና በስጦታ በአድራጎት በቁስ እኩል ማድረግ አለበት። وأما في الحب والوقاع በውዴታ ነገር ውዴታ اختياري ነገር አይደለም፣ اضطراري ነገር
ማለት እሱ ሊቆጣጠረው የሚችለው ነገር አይደለም ነው።
ሚስቱ የሚያመቻቸው ነገር
ያ መልእክተኛው ማለት ሰላም ተናግረዋል እኮ።
ይችም ጋራ ሆኖ ሩሁ ያቺ ጋር ሊሄድ ይችላል፣ አይታወቅም።
ይሄማ በደል አይሆንም እንዴ ኡስታዝ?
ቀልቡን መቆጣጠር እንደው አሁን በሱ ቦታ ላይ ብትሆን አሁን አንተ ይመስልሃል?
እሱ ስለማይሆን ለምሳሌ ኪታቡን እኮ ሸሸው።
አይ እንዲህ አይነቱ ይቅራ እሱ ኪታቡ ጦሃራ ምናምን ሲሆን ለእኔ ስጡኝ ኡስታዝ።
አሁን ላለው ወንድሞች ነው እኮ አሁን ላላቸው ነው ላላቸው እነሱን ለመጠበቅ ነው።
በጣም የሚገርም ነው።
فذلك لا يدخل تحت الاختيار አሉ። የዚህ የፍቅር ጉዳይ እኩል አደርጋለሁ ብትል አይሆንልህም። ሀታ ወለድካቸው ልጆች እንኳ ቢሆኑ እንደ ዝም ብሎ ቀልበህ ወደ አንዱ ዘንበል ይችላል። በስጦታ ሁሉንም ልጆች እኩል ማድረግ አለብህ። የፍቅሩ ጉዳይ ሳ እሱ የምታመቻቸው ነገር አይደለም። ሀታ በልጆች እንኳ
ከቁጥጥራችን ውጪ ነው።
እና አንዱ ይሄ ነው። ዘጠነኛው በትዳር መካከል ንሹዝ አመፅ አዲስ ባህሪ ከመጣ አልጋ የሚያስለይ በቃ እንደኋላ የማያከባብር የሚያናንቅ ነገር ከተፈጠረ ንሹዝ ይባላል። ወመህማ ወቀዐ በይነሁማ ኺሷም ጭቅጭቅ፣ አለመግባባት በቃ እንዲህ አትሁኝ በሆነሳ እንደዛ ብትሆን እንደዚህ ጭቅጭቅ ከሆነ ወለም የልተኢም አምረሁማ ጉዳያቸው የማይፈታ ከሆነ በምክክር በሹራ የማይፈታ ከሆነ ፈኢን ካነ ሚን ጃኒቢሂማ ጀሚዓን ጭቅጭቅ እሱ እሷ ናት ይላል፣ እሷ እሱ ነው ትላለች ይላሉ። የሚወነጃጀሉ ከሆነ أو من الرجل فلا تسلط الزوجة على زوجها ولا يقدر على إصلاحها ይህን መፍታት ካቃተው ወይም እሷ ካቃታት መግባባት ካቃታቸው ምን ይሆን? فلا بد من حاكمين ሁለት ዳኛ ያስፈልጋቸዋል የሚዳኛቸው። أحدهما አንዱ ደግሞ ባዕድ ሳይሆን من أهله والآخر من أهلها ከሱ ቅርብ ቤተሰብ ከሷ ቅርብ ቤተሰብ
ከሁለቱም ሽማግሌ ማለት ነው።
ተመርጠው እኮ ነው። እዛው ደግሞ ማን ይሻላል ተብሎ ተመርጠው
የመፍትሄ ሰው ማለት ነው እንጂ ዝም ብሎ ጉዳዩን ሰብስቦ ሄዶ የሚበትን አይደለም።
አዎ ትዳሩን የእሱን ትዳር መቋቋም ትዳሩን የሚያስብለት ሰው አለ አይደል? እሷንም ትዳሯን የሚያስብላት ፍታት ብሎ ነገር የሚያቀብል ጋዝ የሚጨምር ሳይሆን ተፈቺ የሚል ሳይሆን እንደዛ ያለ ሰው መግባት የለበትም ሹራ ውስጥ። ሁለቱ ሽማግሌዎች ተሷና ከሱ ቁጭ ብለው ይዩት። የመጀመሪያው ይሄ ነው። እሱ እሷ እነሱ ታቃታቸው። እናም ሊየንዙራ በይነሁማ ወዩስሊሃ አምረሁማ ጉዳዩን እንዲያዩት ሁለት ሰዎች ያስፈልጋሉ ተብሏል። إن يريدا إصلاحا እኒህ ሁለት ሽማግሌዎች ንያቸው ለማስታረቅ ከሆነ يوفق الله بينهما አላህ ያግዛቸዋል፣ ያስማማላቸዋል። شوف ከሽማግሌ ውስጥ አፍራሽ ካለ ትዳሩ እርቅ አይመጣም እንጂ እነሱ ንያቸው የእነሱ ንያ ለማስታረቅ እስከሆነ ድረስ አላህም ያግዛቸዋል።
ፈረሰ፣
እና ማስታረቅ የሚችሉ የማስታረቅ ንያ ያላቸው ሽማግሌዎች አሉ ወይ ነው። ካሉ አላህ ያቆያቸው። የእነሱ አለመኖር ነው ብዙ ጊዜ ፍች የሚፈጠረው።
ግን ለመበተን ብሎ ይገባሉ።
ጠበቃ ለመበተን
እንዴት ይገባሉ ኡስታዝ? አሁን እነዚህ ሰዎች ምን ይጠቀማሉ ይህንን ቤት በማፍረስ በመበተን?
ሰይጣን ያስደስታሉ። ደግሞ ሀብታም ሳንቲም ያለው ከሆነ ጭራሽ ደግሞ እንደው ተካፍላ እንድትወጣ ቤቱንም አሽጣ ቢሆን የሚቆሰቁሱ አሉ።
ተልእኳቸው ሌላ ነው።
አላህ ሊፈሩ ይገባል።
የሆነ ጥቅም ሊያገኙበት
ሊያገኙበት ወይንም እሷን የጠቀምን መስለው ዙረው እኮ ወይንም አበድሪም ብለው እኮ ይበሉባታል። ስለዚህ ማለያየት ሆን ብሎ እሱም እንዲፈታ የሚላለ እሷም ደግሞ ከእሷም ወገን ደግሞ እንድትፈታ የሚያደርጉ ሰዎች እንዲያው ዋቅብራቸው ሊጠነቀቁ የተሻለ ነው። ወአማ ኢዛ ካነ ንሹዙ ሚነል መርአቲ ካሶተን። አዎ አሁን እንግዲህ እሱም መከሯት፣ ጥፋቱ ያንቺ ነው አሉ ሽማግሎቹ አዩ። እሱም መከረ አስመከረ፣ እምቢ ካለች እሳ እምቢ ካለች ቀጣው እርምጃ ተግባራዊ ይሆናል። ቀጣው ምንድን ነው? አርጃሉ ቀዋሙነ አለ ኒሳ። እንግዲህ አንድ አሰሪ አለቃ አለው እኮ ሰራተኞች አለቃ አላቸው። አንድ ሀገር መሪ እንዳለው ሁሉ እንግዲህ ወስድ ያለው የሚለው እርምጃ ነገር ማስፈራሪያ ነገር አለው። እንዲያው ፖሊሶች እንኳን ያቸው እንደ ዱላ ይዘው ቁመው እንዲያው የሚያልፈው ሁሉ ሊማቱ ነው እንዴ?
አይ ያጠፋው
ጥፋተኛ ፍለጋ እኮ ነው። ተሱም ተተገኘ ለማስፈራሪያ ነው አይደል? እንግዲህ አርጃሉ ቀዋሙን እንዲህ ብዬሽ አልነበረም ወይ? በትራስም ይሁን ይሄን አታርግ ብዬ አልነበረም ወይ? ጫን ጫንም ምን አለ አይደል?
ቀበቶ አውጥቶ ማለት ነው።
በትራስ ቀበቶማ መጥፎ ነው፣ ይገርፋል እኮ
እኮ ታዲያ ከሆነ አይቀር ነው።
እሱ ጭካኔ ነው። ትራስ አልኩ ፈጥ አልኩ።
አይ የጥፋቷ እኮ መጠን ነው ብዬ
ጭራሽ
በፍቅር የታጀበ ብትር
አላህ
በጭካኔ ሳይሆን መሰባበር እንዲሁ እስከምትደማ እስከምትላላጥ ድረስ አውዙ ቢላሂ ሚነ ሸይጣን ረጂም።
ፍቅር ግን
ይሄ ጨካኝ ነው።
ወይ በጨርቅ ቀበቶ ማለት ነው።
አይ አደብ ለማስያዝ እኮ ነው ያሉት እኮ ኡስታዝ፣ እንደው
በጫማ ክር ነገር
ተይኝ አላልኩም ወይ ምናምን የሚል አለ።
ይሄ ግን የምር እንትን ነው፣ የምር ነው ግን።
የሚሳካለት ከሆነ እኮ ነው አዎ ከእሷ እንግዲህ እጥፍ አድርጋ መልስ የምትሰጥ ከሆነ የምትማታ ከሆነ ሌላ ሙሲባ ነው፣ ችግር ነው። ይሄም እንግዲህ አሁን ምናልባት ደንግጣ የምትሆን ከሆነ ነው።
በገልብጥ እሷ ጉልበት ካላትስ እንዴት ብሎ ነው እንዴ ኡስታዝ?
ከባድ ነው በጣም።
الرجال قوامون على النساء። አዎ الرجال قوامون على النساء።
ይሄንን ግን ኡስታዝ በሽምግል
أن يؤدبها ويحملها على الطاعة قهرا ለማስገደድ ይሞክራል።
ትእዛዙን እንድትቀበል።
ولكن ينبغي أن يتدرج في تأديبها ግን በሂደት ነው፣ ቀስ በቀስ ነው።
በአንዴ ወደ ትራስ
ቅደም ተከተል አለው።
ወደ ትራስ ነው ወደ ዱላ።
وهو أن يقدم أولا الوعظ والتحذير ማስፈራራት፣ መቆጣት፣ መምከር፣ መክራትም
መምከር፣ ካልሆነ በአንሶላ ነው መገርፍሽ ማለት አለብህ ማለት
ተቆጥተህ ለውጥ ከሌለስ
ኧረ እባክህ እስኪ ሞክረው ነው።
ይሄ ሁሉ ለውጥ ከሌለስ فإن لم ينجح ምንም ለውጥ የለም። ቢመክርም ቢያስመክርም ለውጥ ከለ ولاها ظهره في المضجع መኝታ ይለይ እሱ
فيها አጂብ
ባይሆን ይሄ ይሻላል ኡስታዝ። ይሄ የዱላውን እናቆየው።
እንደ ተመኝታ የሚለይ ወጭ ወጥቶ ነው የሚያድረው
አይደለም። እሱማ ቦታ ለይቶ ይደር። የዱላው ነገር ግን ሌላ ነገር ያመጣል።
ቤቱ ጠባብ ከሆነ ሴት ይሂድ ወላ ዞሮ ማለት ነው። ፊቱን ዙሮ የተኛ እያስጠነቀቀ እኮ ነው አሁን።
ኩርፊያ ላይ ነኝ እያለ ነው።
አዎ ልዞር ነው ፍሬቻ ሲያበራ ላይ ይሆን
ፍሬቻ ያብራ
እያስጠነቀቀ እኮ ነው። ማስጠንቀቂያ ነው።
ጉድ ያለው ጨዋታ ነው።
وفي البيت እቤት ወጥቶ ማደር ወጥቶ ማምሸት የለም። ያማ ያባብሳል ነገር። في البيت معها من ليلة إلى ثلاث ليال ለ2 ቀን ለ3 ቀን ፊቱን ዙሮ ያኩርፍ ይተኛ። ለሰው ፊት እንዳያኮርፋት፣ እንግዳ ፊት እንዳያኮርፍ። የት ነው የሚያኮርፈው? መኝታ ክፍል። አልገባህም?
በቃ አዛርድ እያበራ ይግባ ነው።
ይሄ በጣም ወሳኝ የሆነ ጨዋታ ካፍታ ቆይታ በኋላ
አዛርድ እያበራ ይግባ።
ለውጥ ከሌለስ?
ይሄ በጣም አሪፍ ጨዋታ ነው ኡስታዝ። ካፍታ ቆይታ በኋላ
ይሄን ቆይታ ላትረሳውም እንዴ? ምንድን ነው? አንዳንዴ ብትረሳው ምን አለ?
የማይረሳ ነገር ከቤት አይውጣሉኝ እኮ ኡስታዝ። እንደው ከቤት ቢወጣስ ማለት እንደው ነገሩ በጣም ጨጓራ የሚያስነሳ የሆነ ጸብ ከሆነ ወጣ ብሎ ዞር ዞር ቢመጣስ ለማለት ነው። እሱንም ግን ካፍታ ቆይታ በኋላ
አያሳዝኑም? ተለያይተው
ፍሬቻ አብርቶ ሁሴን ወዴት እንደሚዞር እንኳን ሳናቅ
ይሁን። ቆይ ካፍታ ቆይታ በኋላ ተወደዳችሁ ተመልካቾቻችን ኡስታዝ በጣም ውብ የሆነ ነገር ነው ያነሱት። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እየተነጋገርን የምንገኘው እንግዲህ ቤት ውስጥ ግጭት ተፈጥሯዊ ነገር ስለሆነ አይጠፋም። ዝም ብሎ ሳይጋጩ መኖር የሚቻል አይደለም። ባይሆን ግጭት እንዳይባባስ ደግሞ ትንሽ እየተባባሰም ከመጣ በምን አይነት ዘዴና ስልት መፍትሄ ማበጀት እንችላለን የሚለውን ሀሳብ ነው እየተናገርን የነበረው። ዘጠነኛው ላይ አሁን ያለ ነው። ስምንተኛው ላይ ያው ስለ አድልን ያነሳ ነው፣ በፍትህ ስለ ማስተዳደር ከአንድ በላይ ጋብቻ ላይ ላሉ ወንድሞች የቀረበ ምክር ነው። ከዛ ውጪ አታሲኡ ብለን እንግዲህ በምን አይነት መንገድ ነው ጭቅጭቅ እና ንትርክ ሲፈጠር አደብ የምናስይዘው ብለን የተወሰኑ point ኦችን ካየን በኋላ አሁን ሁሴን ያስወጣን አልጋ I think መኝታ መለየት ሳይሆን ጀርባ መስጠት ብለውታል ሸህ። ብዙ ጊዜ እንደውም በዚህ ደረጃ አልሰማሁትም። ልክ አሁን አንተ እንደምትለው ነው አይደል? ብዙ ሰው የሚረዳው ወይ ክፍል መቀየር something አልጋ ላይ ከነበረ ወደ መሬት።
ብዙ ጊዜ ሲወራ የነበረው ነገር ምንድነው? ጀርባ መስጠት ሳይሆን ቦታ መቀየር ነው። ሶፋ ላይ ወይ ፍራሽ ላይ።
ቤቱ ሰፊ ከሆነ ችግር የለም። የቦታ ጥበት ወይንም የጋራ ልብስ ከሆነ ነው እንጂ ፊቱን የሚዞረው እዛው ይቻላል። ወጥቶ ማደር ግን አይሆንም፣ ያባበሳል ነገር።
አይ ይቻላል አይቻልም። እንደውም እኮ እርሱ ያሉት እኮ ነው ጥሩ። አሁን ማለት ሰፊም ቢሆን
ማስጠንቀቂያው
ያን ያህል አልተቀየምኩም ማለትን አያስይዝም። እንደ ጀርባ መስጠቱ ፍሬቻ አብራ ዞር ይበል ምናምን ማለቱ የተሻለ ይሆናል።
ባህሩ እየተቀየረ ባህሩ እየተቀየረ ፊቱን እየዞረ እኮ ነው። ርቆ ከሄደስ ተዞረ ዞረ ማለት እኮ አልገባህም እንዴ?
አይ ዞረ ማለት
ወደ የት እንደሚዞር እንግዲህ ማስጠንቀቂያ እየሰጠ ነው፣ እያሳየ
ወደ ቂብላ እኮ አይደለም ያሉት፣
ወደ ሌላኛው ሚስቱ ነው የሚዞረው
አይደለም ማለት የፈለጉት ከፍቶኛል፣ አኩርፍ ያለው ማለቱ ነው እያሉ ያሉት።
ከፍቶኛል መሻጣው።
ስለዚህ አሁን ጫፍ ላይ ነው ያለሁት። መጨረሻ እንግዲህ ወደ ፍችም ሊያደርስ ይችላል፣ መለያየት ሊመጣ ይችላል። እሰቢበት እያለ እኮ ነው፣ እያስፈራራ ነው። እንግዲህ መጀመሪያ መክሯል፣ አስመክሯል። አሁን ደግሞ አኩርፏል። ኩርፊያውም ለውጥ የለው ጭራሽ። እንዲያው እሷ በራዲያ ቀዝቃዛ ከሆነች የራሱ ጉዳይ ካለች ሰሪሞ ዙሮ መተኛቱንም
እሱ እስከሆነ
ካጸደቀችው
ተገላገልኩ ካለች ለውጥ የማያመጣ ከሆነ ብልጥ ከሆነች በፊራቻው ይገባታል፣ ትዳሩ አደጋ ላይ ጫፍ ላይ እንዲሆነ። ስለዚህ ይቅርታ ጠይቀው ይቀጥላሉ ማለት ነው። አይ በቃ ይሂድ ካለቻለች ሰደቡ። ስለዚህ እንደዛ ምትል ከሆነ ምንድን ነው የመጨረሻው?
እንግዲህ ዞሮ መተኛት ነው።
ቅድም ያልነው የመጨረሻው የቅድሙ የአንሶላው የፎጣው ተይ አላልኩም ወይ?
አንሶላው
አሁን እንግዲህ
ዞሬ ስተኛም ምንም ካልመሰለሽ ብሎ okay
ተይኝ አላልኩም ወይ?
ይሄ ግን ምስኪን
ልቧ ከሸፈተ ግን መመለስ ይቻላል ኡስታዝ። አሁን እቺ ልጅ
አጋጣሚ ግጭት ከሆነ ይመለሳል። እንግዲህ ስር ነቀል አስባበት ከሆነ
ምንም ቢሆን
ከዚህ በኋላ ነው እንግዲህ ለሽማግሌዎች የሚነገረው። ከዚህ በኋላ
ቤት ውስጥ ይሄንን ሙከራ መሞከር አለበት።
ተሞካከር በኋላ መፍትሄ ካጣ ለሽማግሌ ይነገራል። እነዛ ሽማግሌዎች ብለው ብለው ደግሞ ካቃታቸው ወይ በአዲያብ እንዲለያዩ ያደርጋቸዋል። ግን አይገዳደሉ እንግዲህ ምንም አማራጭ የለም። ብዙ ጊዜ ግን ለማስታረቅ ጥረት ንያው እስካላቸው ድረስ ይታረቁላቸዋል። ካልሆነም ደግሞ አላህ እንግዲህ እሏቸው አልቆ ከሆነ የማይሆን ከሆነ በአዲያቡ ይፋታሉ። ሶስት ጊዜ አራት ጊዜ ምናምን ብሎ ነገር የለም። አንድ የሚስቱን ይፈታል። ከተፋቱ በኋላ ደግሞ የኢዳ ዘመን አለ። አሁን ሊማለሱ ይችላሉ።
በመሀል
የሚጠናኑበት ነው።
Okay።
ስለዚህ ኧረ ተዋስሼ ነው ወይም ማን እንደመከራት ተፈች እንዲላት ይገባታል። እሱም ማን ደግሞ ባህሪው እንደቀየረ ይገባዋል። ከላይ እንዲህ ብሎ ነው እኮ እንዲህ ያልኩሽ፣ ከላይ እንዲህ በላይ ነው እኮ እንደዛ ያልኩት ማለት የለባቸው።
ሌላን ሰው ደግሞ ማነካካት ይመጣል።
ሶስተኛ ወገን እንዳይጣላ ሰው ማለት ነው። ስለዚህ መታረቅ ይችላሉ ማለት ነው። ለማንኛውም በአዲያብ ነው፣ በሁሉም ነገር አዲያብ ያስፈልጋል። ትዳራቸውን ትዳር እንዳይፈስ አሁን ቅድም መጀመሪያ ላይ ዕጣ ማጣጣል ብለናል እኮ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ያው የችኮላ አካሄድ ሆኖ ነው እንጂ ሲሄዱ ሐጅም ይሄዱ ዑምራም ይሄዱ ገዝዋም ይሄዱ እጣ አጣጥለው ነው የሚሄዱት። ሀታ ታመው እንኳ ታመው በተኙበት ከአንዷ ጋር መቆየት እየቻሉ በተራው ጊዜ ተገድፈው ልክ ተገድፈው ሆስፒታል ምርመራ የሚገባ መምተኛ ላይህም እንደዛ ተገድበው እዛችኛይቱ ቤት ይሄዳሉ።
ይገርማል።
ተዛች ደግሞ እዛችኛይቱ ቤት ይሄዳሉ።
ሀቅ ለመጠበቅ።
ሀቅ ለመጠበቅ። ይህ እንግዲህ ለማን ነው? እኛን ለማስተማር ነው። አዎ ባለ ሁለት ወንድሞች ይሰቡበት። እንግዲህ ይህን የሚያደርጉ ከሆነ ማሻአላህ አላህ ይባርክላቸው። ይህን የማያደርጉ ከሆነ ዋቅብራቸው። ያችን የበደሏትን የዘለሟትን ሞት ሳይቀድማቸው እነዚህ አውፍታ ይቅርታ መጠየቅ አለባቸው። አውፍ በይኝ ይቅርታ አድርግልኝ ሊሉ ይገባል።
አለበለዚያ
የውመል ቂያማ እናትና ልጅ እንኳ ይቅር የማይባባልበት ጊዜ ነው። ተእናት ወዲያ ያለ እናት ትጨክናለች ለልጇ ሐሰና ትፈልጋለች፣ ካሳ ትፈልጋለች። ማንም የምታዝንለት ሰው የለም። ስለዚህ ባዲያውን ትካሰዋለች። ያን ወዲያው መክፈል ታልቻለው ደግሞ በእሷ ወንጀል ሊቀጣ ይችላል። ሊታሰብበት ይገባል። ቅናት ቤት ያፈርሳል ብለናል። አሁን እሱን ኪታብ 9ና 8 ላይ አይተናል። እሱን መልሰው
አስረኛው በጣም ሳምንት ይደር፣ ሳምንት ይደር።
አሁን አሁን መቀጠል እንችላለን።
አዎ
ጥሩ። ቅድም ያነሱት ላይ ሼህ ቀደምቶቹ አሁን ሰለፎቹ አካባቢ ይሄ experience ነበር አይደለ? ቤት ውስጥ ያው ጭቅጭቅ ይነሳል፣ በተደሩጅ ነው ብለናል። ኩርፊያውን የሚገልጽባቸው መንገዶች ተጠቅሰዋል። እዚህም ላይ አንደኛው ጀርባውን ሰጥቶ እረፍት ማድረጉ ነው ወይም መተኛቱ ነው። መቼም አይተኛም፣ ግን ያው ጀርባውን ሰጥቷል ብለናል። አንድ ሁለት ቀን ሶስት ቀን እሱን ካየ በኋላ ለውጥ ከሌለ ያው እሷም ወደዛ ዞራ ተኝታ የምታሳልፍ ከሆነ አሁን ለውጥ አይፈጠርም። ከዛ በኋላ ነው ወደ
የዘመድ ዳኛ
አሃ እቺ እንትኗስ በአንሶላም በትራስም ያኔ በሰለፎቹ ዘመን በምን ነበር ይህን የሚጠቀሙት ለማለት ፈልጌ ነው።
እሱ አዎ። እንግዲህ እነ ኢማሙ ሻፊ በአንሶላ ብለዋል፣ በትራስ በምን በፎጣ ጭራሽ እንደው የሚያቆስል የሚያዲማ ብትር መሆን የለበትም። መቆንጠጥም አለ መጫንም መጮህም እኮ ብትር እኮ ነው። ጮክ ማለት ራሱ
ጮክ ብሎ ማውራት
ንግግርን ነው
ንግግር ማለት ነው። ስለዚህ ይሄ እንግዲህ ሊወስዱ የሚችለው ነገር ነው። በዚህ የሚብስ ከሆነስ የሚብስ ከሆነ ምን መገዳደል ነው።
የእኔ ጥያቄ ማለት የሆነ ነገር ስናደርግ ለውጥ የሚፈጥር መሆኑን ማረጋገጥ አለ የሆነ ውጤት ማምጣት አለ።
ማረጋገጥ አለብን። አዎ
አሁን ኩርፊያ ላይ የሰነበትን ሰዎች በአንሶላ ቸብ ማድረግ ወይም
ፊቷን ተጠንቀቅ ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። አደራ አደራ ተቆጥተህ እንኳን እንደው ሚስቱን ብቻ ሳይሆን ማንንም ቢሆን ታንገት በላይ ያለን እንዳትነኩ አሉ።
አካል በመሰረቱ ያው ምቱም ትክክል እኮ አይደለም።
ሌላውን
አይ ምን አስበህ ነው? ከአንሶላ በላይ እንዲሆን ነው? ምንድን ነው?
ሌላውን አቁስለው
ቀበቶውን በጣም አጥብቆ የፈለገው ይመስላል።
አንገት በላይ በንዴት ጆሮ መስማት እንዳትችል ማየት እንዳይችል ጥርስ ሊሰበር ይችላል። ታንገት በላይ ያለውን ሰውነት አደራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላውን ደብድብ ቀጥቅጥ ማለት አይደለም። ሌላውን እንዲያው ቆነጠጥከውም ተጫንከውም ይችላል።
Okay።
ታንገት በላይ ነው ነድህ ተናድህ እጅ እንዲያሰነዝር ብሏል። ስለዚህ ተሱ የበለጠ እኮ እሷ ልትሰነዝር ትችላለች።
ተጋደልን ይመጣል በኋላ።
መጠንቀቁ ያም ደግሞ የሚያስከደው የሚያዋጣ ከሆነ ነው። አያዋጣኝም ካለ ለዘመድ ዳኛ ይነግራል። ዘመድ ዳኛዎች ደግሞ የማይሳካ ከሆነ خلاص ወደ መጨረሻው ምዕራፍ ይሸጋገራሉ።
Okay፣ አስረኛውን ዘለላችሁት?
ሳምንት ብለዋል።
ሳምንት ሳምንትም እንዘለዋለን ኡስታዝ።
እዚህ ላይ ተዕሊቅ ምን አድርገዋል ስላለ ነው። ቅናት መጥፎ ነው፣ ቤት ያፈርሳል ብያለሁ። ቤት ያናጋል።
አስረኛው ይቅርብን፣ 11ኛው ጋር እንገባለን።
እና በዙሪያቸው ያሉ ታሪክ የሚፈትሹ በዙሪያቸው ተፈተው ምን ተጠቀሙ፣ ምን የተሻለ ነገር አገኙ፣ ልጆቻቸውን በትነው ትዳራቸውን አፍርሰው ከነዛ ይማሩ፣ ቆም ብለው ይሰቡ እና ዱንያ አኼራቸው ይበላሻል፣ በረካ ያሳጣል። ቅናት ሲበዛ ጥሩ አይደለም። ታው መነዛነዝ፣ መጨቃጨቅ። ታሁን በፊት እኮ እንዲያው በቃ የተኸየለበት ሲያስቸግራት የማታውቀውን ነገር እንዲሰራ አደረጋት እኮ ብለናል አይደል? አንድ ሰርተው እና ሶፊያ ቢንቱ ሑይ ረዲየላሁ ተዓላ አንሃ ኡሙል ሙእሚኒን የነቢያችን ባለቤት ማለት ነው። ባለቤቷ ኪናና ብኑ ሙዓይሊቅ ይባላል። እና ህልም አየች። እሷ አይሁድ ነች። ህልም አየች። አነል ቀመረ ወቀዐ ፊ ሂጅሪሃ፣ ጨረቃ ተሰማይ ያለው ጨረቃ እዚህ ጭኗ ላይ ሲያርፍ አየች። ህልሟን ነገረችው። ለእናቷ ነው የሚባል አለ። አይ ለባሏ ነው የነገረችው። ለባሏ ሲነግራት ህልም እንደፈችው ነው አይደለም። እሱ ይሁዲያ ነው። ጨረቃን ተስልምናው ጋር አያያዘና አንቺ የሙስሊም ንጉስ ልታገቢ ትፈልጊያለሽ ብሎ በጥፊ መታት። በህልም በምናብ በቃ እሱን ታገቢያለሽ ማለት ነው ብሎ መታት። በህልም መታት። አይ እንደ ፊቷ እዚህ ላይ ጠባሳ ሆነ። በዛኑ ሰሞን ኸይበር ጦርነት ተነሳ፣ 7ኛው ዓመት ከአይሁዶች ጋር። እዛ ጦርነት ላይ ባሏ ተገደለ። እሷ ተማረከች። ተማረከችና ዲህያ የሚባል ሶሃባ ነበር የማረካት። ቢላልም አብሮ አለ ይባላል። ይዘዋት ሲሄዱ አሁን ምንድነው ትዝ ያላት? እንግዲህ ይሄ ባሪያ ተማረከኝ ሚስት ሊያደርገኝ ነው። ተገዶ እኮ አያደርግም። ተወደደች ነው ቢያደርግ እንኳ የማረኳቸው ሚስት ያደርጉ ስለነበረ ያም ተወደደች ነው። በእስልምና ተወደደች ነው። ፈቃደኛ ከሆነች ነው። እስላምን ተቀበላ ትዳር ተፈለገች መጋባት ይችላሉ።
ሑር ተብላ ነው ወይስ? Okay።
እና ግን እሷ ቆንጆ ናት፣ እሱ ደግሞ ባሪያ ሆኖ ስታየው ጮኸች። ፊቷ ላይ አፈር ረጨች ነው፣ በራሷ እንደነጨች ያክል ጮኸች እንደ ጉድ እንደሰጠ። ምክንያቱም አሁን እንግዲህ ያው በርቀት ሲያዩ እስልምና ሊደፍረኝ ነው ወይንም ሊጠቀምብኝ ነው ምናምን የሚባል ስጋት አለ አይደል? እንደ ሴትነቷ ስታየው ጮኸች። መሆና ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጮኸች ጮኸች ጮኸች። መጨረሻዋን በኋላ ነብዩ ሰለላሁ ዐለይሂ ወሰለም አለይ እስልምናን እንድትቀበል ፈቃደኛ ትሆነች ጠየቋት። እሺ አለች። ሌላው ሶሃባ ስጡኝ ይችን ልጅ አለ፣ ውሰድ ያሉት። አሁንም እንደገና ጮኸች። ምንድን ነው ነገሩ ሲባል እሷ እኮ የባለስልጣን ልጅ ናት፣ ይሰማታል። ይቺ የምትገባው ለሰው ነው፣ ለሰው ብትሆን ደረጃዋን የሚመጥን እና የሚመስላት ፍቃደኛ ከሆነች አሁንም ጠይቋት።
ደረጃዋን የሚመጥን
በፊት ያየችው ህልም ባሏ የፈታላት የተመታችበት የምትጠብቀው ሌላ፣ አሁን ያንዣበብባት ሌላ ስለሆነ ያ ነው ያስጨዋት።
ይገርማል። እሷ ጨረቃ እየጠበቀች ነው።
ጨረቃ እየጠበቀች።
ይገርማል።
ፈቃደኛ ጠይቋት ተጋቡ። ተሳካ እኮ ህልሙ ተሳካ። ያም የፈራው ደረሰ። ወይ ባይሞት ቢኖር ኑሮ ተናዱ ነበር።
ቢያይ ኖሮ።
አንዳንድ ጊዜ የፈሩት ይደርሳል ይባላል። ጥርጣሬ አታብዛ፣ አንቺም አታብዢ፣ ተማመኑ። የልጁን እናት የልጆቹን እናት እንዴት ሰው ይጠራጠራል? የልጆቹን አባት እንዴት ሰው ይጠራጠራል? ኸዲጀቱል ኩብራ እኮ ረዲየላሁ ተዓላ አንሃ አትጠራጠሩ ነበር። እንግዲህ 10 ምናምን ዓመት ቆይተው ተቆዩ በኋላ አዲስ ባህሪ መጣ እኮ፣ አልሰማህም እንዴ? ነቢዩ ይሄ ወደ ካዕባው ሲሄዱ ውስጥ ያለው ጣዖት ነው እና አቡጀህል ናቸው በዙሪያ ያሉት። መገለልን ፈለጉ። ስንቅ ሰንቀው እዛ ጋሩ ሂራ ገቡ። ጋሩ ሂራ ማለት ተሐረም እሳቸው ታሉበት 4 ኪሎ ሜትር ነው። ወደ ሚና ስትሄዱ ወደ ግራ ይቀራል። እዛ ሄዱ። እዛ ጫካ ውስጥ እዛ ዋሻ ውስጥ ሙናጃ ኢባዳ ማድረግ ጀመሩ። እንግዲህ የነብይነት ሊመጣላቸው ሲል ለ3 ዓመት ያክል።
ቀብለ ንቡዋ ነው ይሄ።
ቀብለ ንቡዋ ጥሩ ጥሩ ህልም ያሳያቸዋል። ማታ ያዩት ጧት ይሆናል። እንግዲህ መንደርደሪያው የንቡዋ መንደርደሪያ ነው።
ማሟሻው።
ማሟሻው ነው። ይሄ ደግሞ ወደ ጫካ መግባት ድሮም የነበረ ነው። ነቢዩላህ ሙሳ ዓለይሂ ሰላም ለ30 ቀን ሄደው እንዲያውም 10 ቀን ተጨምሮባቸው 40 ቀን ቆይተዋል ጫካ ውስጥ። እዛ ነው እንደገና ተውራትን የተሰጡት። እሳቸውም እዛ እየሄዱ ኢባዳ ሲያደርጉ ሲመጡ ስንቅ ሲያልቅባቸው ሲሄዱ አሁን እዛን ጊዜ እንደ ሴቶቹ አሁን እንደሚያስቡት ብታስብ ኖሮ ይሄ ሰውዬ ስንቅ እያሻሽ የምሸኘው የት ነው? ሌላስ ቢሆንስ ሌላ ቦታ ቢያድርስ ምን ዋስትና አለሽ? ሰይጣን ሳይል ቀርቶ ነው። በር የለውም፣ አልከፈተችለትም። ስንቅ እያስያዘች ትሸኛለች። አሳልፈው ይመጣሉ። 3 ዓመት
ተፈኩር ላይ ነበር።
ተፈኩር ላይ ድንገት እዛ ይቅራ መጣ። ይቅራ ብሎ አስደነገጣቸው። ማንነቱን አላስታወቅም። እፊታቸው ቁሞ ይቅረጽ ነው ያላቸው። ማቀረው እኔ አልቀራም ቢሉም መቅራት ግዴታ ሆነ። 5 አያት አስቀርቷቸው ተሰወረ። ከየት እንደመጣም አልነገራቸው፣ ማንነቱንም አልተናገረም። ተዛ መጡ። ልካ የድንጋጤ ባህሪ ይታይባቸው ነበር። ደረታቸው መታ ነበረ። ዘሚሉን ዘሚሉን ያሉ ደርቡልኝ ደርቡልኝ ያሉ ደራረቡላቸው። ተኙ፣ አረፉ። መሆና ነው አላለችም ኸዲጃ።
ተናዶ ተበሳጭቶ የመጣን ሰው በነገር ላይ ነገር መቸኮል ነው ያለው ነገር ማድረግ ብቻ ነው። ትንሽ ታሳረፉ በኋላ ሚስጥራቸውን ነገሯት። እንዲህ እንዲህ መጥቶ ይቅር አለኝ፣ እንደዛ አስደነገጠኝ፣ እንዲያው ጅን እንዳይሆን ጠራጠራለሁ ምናምን ሰይጣን እንዳይሆን ምናምን አለች። ላ ከላ አለች። ወላሂ አንተ ዘመድ ትጠይቃለህ፣ ተቸግረህ ትረዳለህ፣ ከዛ ከዛ እንደዛ እንድታርጋለህ ሰውን አላህ ክፉ አሳልፎ አይሰጠውም።
ፈድላቸው
አጽናናቻቸው። ሰኪና ማለት አይደለም አረጋጋቸው። አይ ድሮም እዛ ጫካ እየሄድክ አብዶ መጣ ትል ነበር። በተለያየ ወንጀል መወንጀል ትችል ነበር።
ድሮም እኔ አላማረኝም ማለት ትችል ነበር።
ድሮም አላማረኝም እዛ ጫካ እየሄድክ ዋሻ እየሄድክ እያደርክ እየመጣ ጅን መታ በቃ አበርክ። አሁን እንደሚባለው ማለት ነው። በጨጭክ፣ ነቀልክ፣ ብዙ ነገር ማለት ይቻል ነበረ። አላለችም። ኸዲጀቱል ኩብራ ረዲየላሁ ተዓላ ነው ሚስትም ነበረች፣ ጓደኛም ነበረች። በቃ የምታረጋጋቸው ሰኪና ሰላምና መረጋጋት ነበረች ኸዲጃ። ስለዚህ በዚህ መልኩ አረጋጋቻቸው። የልጆችሽን አባት አትወንጂ፣ የልጆችን እናት አትወንጅል፣ በረካ ይነሳል፣ ጤናችሁ ይታወካል፣ ሰላም ታጣላችሁ። እናም አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም አለ ሶፊያ ቢንቱ ሑይ ቤት ሲገቡ ታለቅሳለች፣ በጣም ታለቅሳለች። ቃለ ማ يبكيك ما يبكيك ምን ሆንሽ አሉ። እንግዲህ لا قدر الله አያርገው እንጂ አሁን ተስራ ወለ የምትመጣ ሚስት ስታለቅስ ስታገኝ ምን ትላለህ?
መደንገጥ አይቀርም።
ምን ሆንሽ? ምን ነው? ምንድነው ችግሩ? ምን ተፈጠረ አሉ። قالت ሶፊያ ምን አለች? ሀፍሳ እኮ ሰደበችኝ፣ ጣውንቷ ማለት ነው የዑመር ልጅ ሀፍሷ ሰደበችኝ፣ ጣውንቴ አዋረደችኝ፣ ሰደበችኝ። ምን አለችሽ አሏ። قالت بنت اليهودي አለችኝ። አንቺ የይሁዲያ ልጅ ዘሩ አይሁዲ አይደል? አንቺ የይሁዲያ ልጅ፣ እኔ እኮ የዑመር ልጅ ነኝ፣ አንቺ የይሁዲያ ልጅ ነሽ ብላ ትላታለች። እና تريد أن تعايرني እኔን ማዋረድ ፈልጋ አስባ እንደ አሳነሰችኝ አዋረደች እያለች ታለቅሳለች። ታዲያ ዶክተሩ ነብይ ምን አሉ? ሱረቱ አሁን እዚህ ቦታ ላይ አንተ ብትሆን ምን ትላለህ? ያችን የመደብደብ ላ አላደረጉትም። ፍትህ عادل እንዴት እንደሆነ شوف ምን አሉ? ተዛ የከፋው ሰው የሚያስቁት ነብይ ሰለላሁ ዐለይሂ ወሰለም፣ አዘን መክፈፍ የሚችሉ ማራቅ የሚችሉት ነብይ፣ ህክመኛው ነብይ ምን አሉ? ሰለላሁ ዐለይሂ ወሰለም አለ ይሄ ነው የሚያስለቅስሽ። ማዲሃ ለሃ ኡሙ ጠይበን እሷን ለቅሶዋን ንዴቷን የሚያስረሳ ነገር አመጡላታ።
ሙገሳ።
አዎ ያ ሶፊያ አሏት፣ አንቺ እኮ የነብይ ልጅ ነሽ አሏት። يا سلام بنت نبي وهارون عليه السلام ابن عمران የሃሩን ዘር ናት እንጂ እኮ የሃሩን ልጅ አይደለችም። ወደዛ ወደ አሱላ መለሷት። አንቺ እኮ የሃሩን ዘር ነሽ፣ የሃሩን ልጅ ነሽ። لأنها من ذريتي وإن عمك لنبي አሏት። አባትሽ ነብይ፣ አጎትሽ ነብይ ሙሳን። አሁን የመጨረሻው ደግሞ ነብይ ደግሞ ባልሽ የመጨረሻው ነብይ አንቺን ማናክሉ
ተከበሻል በነብይ።
አዎ አንቺ አባትሽ ነብይ፣ አጎትሽ ነብይ፣ ባልሽ ነብይ።
ባልሽ ነብይ፣
እንደዚህ ብታያት እኮ ሶፊያ በምን ትወዳደርሻለች አሏታ። ኧረ እንዲህም አለ እንዴ
በጣም የሚደንቅ ነው
አለች እና ንዴቷን አበረዱት። እነ وإنك لتحت نبي زوجة نبي محمد የነብዩ ሚስት ነሽ የሙሐመድ። ففيما አዎ في أي شيء تفتخر عليك ያሉ እኔ የነብይ ልጅ ነኝ፣ አባቴም ነብይ፣ አጎቴም ነብይ፣ ባለቤቴም ነብይ ብትላት ምን መልስ አላት? በዚህ መወዳደሪያ እኮ 1-0 ታርጊያት ነበር።
ያንቺ ይበልጣል፣
ያንቺ ይበልጣል አሏት። እና ዝም አለች። ንዴቷ በረድ እኮ
እንባዋን አበሱላት።
እንደዚህ አሁን ስድብ ማቀበላቸው አይደለም ነብዩ ሰለላሁ ዐለይሂ ወሰለም
እሷን
ማከማቸው ነው። እንዲህም ብለው ዝም አላሉም። ሄዱና ሐፍሷን ሐፍሷ አሏት፣ اتقي الله አሏት፣ አላህን ፍሪ አሏታ። አላህን ፍሪ የሐፍሷ وذلك بترك አሉ هذا الكلام المنتهي አሉ። አላህ የማይገባው የማይፈልገው ነገር አትናገሪ፣ አላህ ልፈር ይገባል። وخافي من الله بفعل أوامره وترك نواهيه፣ ያዘዘሽን ስሪ፣ ከለከለሽን በመከልከል አላህን ፍሪ አሉ። ይገባታል እኮ። ለምን እንዲህ አልሻት? ምንም አላሉ። አላህን ፍሪ አሏት። እንግዲህ ከደገመችው ምን ልታርጋት እንደምትችል።
ስለዚህ ማስጠንቀቅ ያስፈልጋል።
የትናንትናውን ተደገምሽው ዛሬ መልስሽን ታገኛለች ማለት ነው። አልገባም። 1-0 ታደርግሻለች።
አልገባህም አንተ። እሱን ካፍታ ቆይታ በኋላ እንመለስ ኡስታዝ። ምክንያቱም አሁን እንደነዚህ አይነት ሀሳቦች በጣም ያክማሉ፣ በጣም ጠቃሚ ናቸው። በተለይ ደግሞ ከአንድ በላይ ጋብቻ ላላቸው ወንድሞች እንደነዚህ ምን የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። ትዳርንና በትዳር ዙሪያ ያሉ ጽንሰ ሀሳቦችን ወይም ርዕሰ ጉዳዮችን ለማየት እየሞከርን ነው። አሁን መጨረሻ አካባቢ ያነሳ ነው የእርምት እርምጃ ጋር በቀጥታ የሚገናኝ ነው። መልእክተኛው ቤት ዓለይሂ ሰላቱ ወሰላም የተፈጠሩ ነገሮችን እያነሳን ነው። ረሱሉ ዓለይሂ ሰላቱ ወሰላም ያው ለእኛ ቁድወቱል ሐሰን ናቸው፣ ሞዴላችን ናቸው ስንል እንደ አባትም እንደ ባልም እንደ ፍትሐዊ ባልም በሁሉም መንገድ እንደ ነጋዴም እንደ ታታሪ ሰራተኛም እንደ መሪም እንደ ኢማምም ነው። ማለት በሁሉም የህይወት መልኮች ውስጥ የእሳቸውን አሻራ የእሳቸውን ተግባራት እናገኛለን። ቀደም ሲል የተነሳው ነገር ሊያስደነግጥ ይችላል። እሳቸው ቤት እንዴት እንዲያን ነገር ተፈጠረ ሊያስብል የሚችል ነገር ነው። After all ያው ሰዎች ናቸው በዙሪያቸው የነበሩት አይደል? ሐውል ረሱል ዓለይሂ ሰላም ሰዎች ናቸው። እናታችን ሰፊያን እናታችን ሐፍሳ የገለጹበት መንገድ አለ። ያንን ደግሞ መልእክተኛው ዓለይሂ ሰላም ለማከም የሄዱበት ርቀት የሚገርም ነበረ። እዚህ ጋር የእናታችንን ሰፊያ ልብ ጠግነዋል። በዛኛው ቤት ደግሞ ሄደው የእናታችንን ሐፍሳን ሀሳብ አገላለጽ እንዲታረም በቀጥታም ባይሆን በተዘዋዋሪ መልእክት አስተላልፈዋል። እኛ እንዴት ነው የምናደርገው? እንዲህ አይነት ነገሮች ቤታችን ውስጥ happen ቢያደርግ? ሁሴኖ ይቅርታ አድርግልኝና እዚህ ጉዳይ ላይ አንተን just እንደ እንትን እንውሰድ። አብሽር እሺ፣ ይለፍህ።
አይ ዙር እንደ እጄን ጠምዝዘህ የምታስገባው ነገር እኮ ነው። ኧረ ተው፣ ግድ የለህም ተው። እኔ ብሆን
ይለፍህ ወይም ወደ ራሴ ላምጣው ምሳሌውን።
ከዚያ በኋላ አንተ ብትሆን ምን ታደርጋለህ? እርሶ ቢሆኑ ምን ያደርጋል?
ምን ታደርጋለህ? ሀቂቀተን like አሁን እንደዚህ ሆነ፣ አልሐምዱሊላህ አላህ ኒዕማ ጨመረልህና just ሌላ ቤተሰብ መሰረትክ ምናምን፣ በመሀል ችግር ተፈጠረ። ልክ የቅድሙ አይነት ቢሆን like አሁን በሆነ status ኣቸው ማነወር ሊሆን ይችላል፣ like ማሳነስ ሊሆን ይችላል ምናምን።
ሰውኛ የሆነ ሀሳብ ነው ሊመጣ የሚችለው፣ immediately መናደድ ነው። የእሷን እንባ እያየህ፣ ለቅሶ እያየህ፣ ከዚያ በኋላ ደግሞ ባይተዋርነቷንም ግምት ውስጥ አስገባለሁ። ምክንያቱም የዚህ ማህበረሰብ አካል አይደለችም፣ ከሌላ አካባቢ መጣች ነች። እውነትም እንዳለችው ደግሞ ሀፍሳ አባትሽ የአይሁድ ብትላት መሰረቷን ስለምታወቅም ጭምር ነው። ከዚያ በኋላ ሀፍሳን ነው እኔ በጣም ይሄ ጉዳይ በጣም አጥንት የሚሰብር የዘር ንግግር እንዴት ትናገሪያታለሽ ብዬ ሀፍሳን ለመናገር ነው እንጂ የሚሄደው።
ሀፍሳን ተዋትና ወደ ራስህ አምጣው ማለት ነው።
ሀፍሳስ
እናታችንን ሀፍሳን ትተን
ሀፍሳስ ብትሆን እሺ፣ አሁን ወደ ራሴ ሳመጣው።
ተማም። ስለዚህ ምንድን ነው የምታደርገው?
ሄጄ ነው የምቆጣት።
ቁጣ ነው።
አዎ መቆጣት ነው።
የብዙዎቻችን
ታሳቢ የሚሆነው እኮ ማሜ አሁን ያልኩህ ነገር ከሌላ ቦታ ነው የመጣችው፣ ዘሯ አይሁድ ነው። የተናገረችው ነገር ደግሞ ዘሩን በተመለከተ እንዴት እሳቸው ደግሞ እየተቃወሙ ያሉት አውስና ኸዝረጅ ላይ ታስታውስ እንደሆነ እንዴት ትናንትና እንትን ባላችሁበት ጉዳይ ትጣላላችሁ ነው። እኔም ሊታሰበኝ የሚችለው አንቺ የነቢይ ሚስት ሆነሽ okay ወደ ራስ አምጣው ብለኛል። እንዴት አንቺ ይህንን ነገር ከዚህ በፊት የተነጋገርንበትን ነገር እንዴት በዘር ጉዳይ ላይ ትናገሪያታለሽ የሚል ቁጣ አዘል ወቀሳ እና ጸብ፣ ግርግር።
ስድብ እኮ የማይቆስል እንትን ነው እኮ፣ የማይድን ቁስል ነው እኮ። ይሄ በዘር ጉዳይ አንተ ይሁዲያ ማለት እኔ አረብ ነኝ፣ አንቺ ይሁዲያ ነሽ።
የማይቁስል የማይድን ቁስል እኮ ነው፣ መጥፎ ነው። አሁን የሚስትን ዘመድ የባሏን ዘመድ የሚነካ ነገር አንተ የምንትስ ዘር
ቤተሰብን የሚነካ ነገር አይለቅም። በጣም
መደባደብ ይሻላል። በዱላም ቢሆን ቁስሉ ይድናል፣ አታ ሰባራም ቢሆን ይድናል። የዚህ የቃላት ብትር ግን አይድንም፣ ቁስሉ አይድንም።
የዱላ ይድናል፣ የምላስ ግን ከዱላ ይብሳል።
ምላሳችን ጠብቁላችንም አይድንማ። ዘሯን አቁስለ ዘሯን ተሳርበ ጎሳውንም ይነካል፣
አጥንት ይሰብራል።
አንተ ይሁዲያ እኛ ምንድነን የሚያስብል ጥያቄ ያነሳል። የዚህኛይቱም ሀፍሷም ዘር ቢነሳ እዛችም የሶፊያም ዘር ከተነሳ ተመልከት፣ ነገሩ እየሰፋ ነው የሚሄደው። ስለዚህ አንቺ ይሁዲያ ስትላት ነቢዩ አበረዱት። ወደ ኋላ ተመልሰው
ፈድሉን ነገሯት። የሚገርም ነው።
የዛ ዘር መሆን እኮ ምንም አይጠቅምም እትባዕ ከሌለ ምንም የነብይ ዘር ቢሆን የነብይን ሱና ታልተከተለ ዋጋ የለውም። ግን ተመልከት ወደ ኋላ መለሷት ማለት ነው። ስለዚህ ዘር የሚነካ ነገር ተመናገር መጠንቀቅ አለብን እና ቃላት ሰውን ያወርዳል፣ ያዋጣል። ሊያወርድና ሊያዋርድ የሚችል ነገር ጠንቅቆ አስቦ መናገር። አሁን ነብዩ በሕክማ ባያወርዱት ነበር ከባድ ነበር እኮ። ይሄን መጠንቀቅ አለባቸው። ጎጆ ተሚያፈርስ ነገር፣ ትዳርን ተሚያቀጭጭ ነገር ይሄ ነው። እነሱን ማከር መከባበር ነው ትዳርን የሚያፋፋው።
እውነት ነው።
እሷ የእሱን ዘመዶች ማክበር፣ እሱም የእሷን ዘመዶች ማክበር። ምን ብትወደው ዘመዶቹን ታላከበረች በረካ የለውም ወገኑ። ምን ቢወዳት አበደን
ቤተሰቡን ማክበር፣
ቤተሰቦቿን ወነጃጅሎ እሷን ሚስት ሊያደርግ አይችልም። ስለዚህ ቆም ብለን ልናስብ ይገባል።
አላ ፊክራ ጋብቻም እኮ ሲባል ሼክ አሁን እኔ ሳገባ እሷን ብቻ እኮ አይደለም ቤተሰብም እኮ ይዋሃዳል አይደል? ያንን ውህደት ይህን አንድነት መጠበቅ ያስፈልጋል።
ነበረ እኮ ተጀምሮ ይቀራል። እሱ እኮ እንደተጋቡ እኮ ጥሩ አማቾች ነበሩ አይደለም? በኋላ ነው እንግዲህ ወንድምሽ እንደዛ ነው፣ አጎትሽ እንደዚህ ነው መፈራረጅ የሚመጣው ኋላ ኋላ ነው በኋላ። ስለዚህ ተቻችሎ መጓዝ አይብ እንኳ ቢኖር መደበቅ ማዋጥ አሉ።
ዋጥ ማድረግ
የልጆችና ዘመዶች የልጆች አጎት ናቸው፣ የልጆች አጎት ናቸው፣ ዘመዶች አክስት ናቸው። እዛ እንግዲህ አሁን ለልጆች አጎት ትገዛላቸዋለህ። ምንም ቢሆን ክፉም ቢሆን የወንድምህ ነው አጎታቸው ለአንተ ልጆች። ምንም ለልጆች አክስት ትገዛላቸዋለህ። ተቻይና ይመጣል፣ ተዱባይ ሁሴን አይመጣም። ስለዚህ ይህቹ ክፉ የምትላት እህት ነች፣ የልጆች አክስት ነች። እንግዲህ አክስታችሁ ናት፣ ሌላ አክስት አልገዛላችሁ፣ ይችኑ ቻሏት፣ ታገሷት፣ ዱዓ አድርጉላት።
ዱዓ አድርጉላት፣
ይሄ ነው ማለት። ስለዚህ እቺ ልጆቼን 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 እቺ እህቴ እዚህ እንዲያደርስ ልጆቼን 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 ይቺ ሰው እዚህ እንዲያትመጣ ማለት ከባድ ነው። አላህ ከልጆች ጋር ያጣልሃል፣ ተጣልቶ ያጣልሃል። ለፍተህ ትቀራለህ፣ ማስነት ትቀራለህ። እና ኸዲጃን እናታችን ኸዲጃ ነገር አንስተን ነበረ። ወረቃ ዘንድ ምን ሆን ምን እንደሆንኩ አላውቅም ስትላቸው ሲሏት እና አብሽራ ይዞህ ብላ ካረጋጋች በኋላ ዝምም አላለች። ወረቃ ዘንድ ሂድና አንድ ሽማግሌ አለ አጎቷ ነው
ነገረ ሃይማኖት ያውቃሉ።
አማክረው አላለች። ይዛቸው ሄደች።
ይገርማል።
ራሷ ተከትላ ሄደች። ጠየቀ ወረቃ ጠየቀ። እሱም የሚያውቀውን ነገር ነገራቸው፣ አማከሩ ማለት ነው። ተተመጡ በኋላም ዝም አላለችም። ያ ነገር ሲመጣ እስኪ ንገረኝ ተመጣብህ አለች። إذا جاء صاحبك أخبرني አለች። ያ ጋር ሂራ መጥቶ اقرأ ያለህ ያጨናነቀ ህዝብ ቤት ከመጣ እንዲነግረኝ አለቻቸው።
ሱብሃንአላህ ምን ያህል መዕያ እንዳላት እኮ ነው የሚያሳየው።
ሱብሃንአላህ።
ወረቃን ስናነሳ ወረቀት ኢብኑ ነውፈል ነው አይደለ?
ብኖር ኖሮ
ማን ነው? ትንሽ መረጃ መስጠት እኮ አለብን።
አጎቷ ነው፣ የኸዲጃ አጎት ነው። እና የመካ ሙሽሪክ የሽርክ አምልኮ ትቶ ክርስትና ተቀብሎ ነበር።
እሺ፣ አህለል ኪታብ ሆኖ ነበረ ነው። እሺ።